ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሚያዝያ 27 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሚያዝያ 27 ቀን 519 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን።
በሮማ ካቶሊክ ሊቀ ጳጳስ ተባርኮ ኢትዮጵያን የወረረው የሙሶሎኒ ጦር በጀግኖች ኢትዮጵያውያን አርበኞች ድል ለተመታበት 80ኛ ዓመት እንኳን አደረሳችሁ እንላለን።
ከጣሊያን ወረራ ጊዜ ጀምሮ በከሃዲ ባንዳዎች ተፈጥረው እስከ አሁን ህልውናችንን የሚፈታተኑትን አገር በቀል ጠባብ ዘረኞች በህብረት ድል የምንመታበት ጊዜም ሩቅ አይደለም።
ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን።
ሰብአዊ መብትና ፖለቲካ በሚል ርዕስ ከዝግጅት ክፍላችን የቀረበው ጽሑፍ ከዜናው በማስከተል ይቀርባል።
ከዚያም በ2004 ዓመተ ምህረት በፍኖተ ዴሞክራሲ ተላልፈው የነበሩ ሁለት ጽሑፎችን በተከታታይ እናሰማለን። የመጀመሪያው በሐቅ ለሐቅ ታገሉ አሊያም ከመንገድ ዘወር በሉ በሚል ርዕስ የቀረበ ሲሆን ሁለተኛው የሽግግር መንግስትና ዴሞክራሲ በሚል ርዕስ የቀረበ ነው።
ሚያዝያ 15 ቀን በከፋ ጅማ ዞን በሊሙ ኮሳ ወረዳ ቀጮ ከራከራ፣ ጋሎ ኮመሴና ጋሎ ጅማቴ በተባሉ ቀበሌዎች በኦሮሞ አሸባሪዎች የተገደሉት የአማራ ተወላጆች ቁጥር ከ30 በላይ መሆኑን የአካባቢው ነዋሪዎች ለዜና ምንጮች ገልጸዋል። አሸባሪዎቹ ጥቃቱን የፈጸሙት ከቀኑ 11 ሰዓት ገደማ ሲሆን እስከ ምሽቱ ድረስ በሳንጃና በጥይት በአካባቢው ነዋሪዎች ላይ ጭፍጨፋ ሲያካሂዱ እንደነበር ለማወቅ ተችሏል። ከሞቱ ዜጎች መካከል አስክሬናቸው በወል የተቀበረው 25 ሲሆን እስከ 9 የሚደርሱ በአሸባሪ የተገደሉ እስካሁን አስክሬናቸው አለመቀበሩ ተነግረዋል። ሰባት ሰዎች በከባድ ቆስለው በሆስፒታል የሚገኙ መሆናቸውም ተገልጿል። ከአሸባሪዎቹ ጥቃት ራሳቸውን ለማዳን ቤት ንብረታቸውን ጥለው በጅማ ከተማና በሌሎችም ቦታዎች መጠለያ ውስጥ የሚገኙ እነዚህ የአማራ ተወላጆች ንብረታቸው በሙሉ የተዘረፉባቸውና የወደሙባቸው መሆኑን ከመግለጻቸውም በላይ ወደ አካባቢያቸው ለመመለስ አሁንም ስጋት ያለባቸው መሆኑን ተናግረዋል። የአሸባሪዎቹ ጥቃት ከመድረሱ ከ3 ቀን በፊት አሸባሪዎቹ ጥቃት ሊፈጽሙ ይችላሉ የሚል ስጋት ያለባቸው መሆኑን ለባለስልጣኖች ማስታወቃቸውን የሚናገሩት ነዋሪዎች ጥቃቱ የአገዛዙን ባለስልጣኖች እጅ እንዳለበት ጠቁመው አሁንም ለመመለስ ችግር እንዳለባቸው እየተናገሩ ይገኛሉ።
ሜቴክ ተብሎ ይጠራ የነበረው የወያኔ የመዝረፊያ ድርጅት ከ7 ዓመት በፊት ለአባይ ግድብ ውሃ ማጠራቀሚያ የምንጣሮ ስራ ለሰሩ ዜጎች ከ340 ሚሊዮን ብር በላይ ሳይከፈል ማጭበርበሩ አዲስ ማለዳ የተባለው የዜና ተቋም አጋልጧል። ሜቴክ ለ160 ሰራተኞች ማህበራት ኮንትራት ሰጥቶ ባሰራው ስራ ማህበራቱ የሁለት ዙር ክፍያ የተከፈላቸው ቢሆንም የሶስተኛው ዙር ዋጋ ሳይከፈላቸው ከመቅረቱም ሌላ ቀደም ብሎ የተከፈላቸው ገንዘቡ እንዲመልሱ በመደረጉ ችግር ውስጥ መግባታቸውን ለማወቅ ተችሏል። የዘረፋ ሊካሄድ የቻለው መሬቱን ለመለካት በተወሰደው ዘዴ ስምምነት ባለመደረሱ ነበር። ሜቴክ መሬቱ በ GPS ተለክቷል የሚል መረጃ ሲያቀርብ ስራውን የሚሰሩ ወገኖች ግን ቦታው ወጣ ገባ በመሆኑ በሜትር እየተለካ ይታወቃል የሚል ሐሳብ አቅርበው በዚሁ መሰረት ተለክቶ ስራ እንደተካሄደም ለማወቅ ተችሏል። ይሁን እንጂ እስር ቤት ያሉና ሳይታሰሩ የቀሩት የቀድሞ ሜቴክ ኃላፊዎች የመሬቱን ስፋት በመለካት በኩል ማጭበርበር ተደርጓል በማለት ሊከፈላቸው የሚገባውን 340 ሚሊዮን ብር ከሰራተኞቹ ላይ ያስቀሩ ከመሆኑም በላይ በስህተት ተከፍሏችኋል በማለት ከ31 ማህበራት ላይ ገንዘቡ ተመላሽ ያደረጉ መሆኑንም ሰራተኞቹ እየተናገሩ ይገኛሉ። ግብጽ 30 ዘመናዊ የጦር አውሮፕላኖችን ከፈረንሳይ መግዛቷ ሰሞኑን በተለያዩ የዜና ማሰራጫዎች ሲዘገብ የቆየ ቢሆንም እስካሁን ጉዳዩ በዝምታ አሳልፈው የነበሩት የአገሪቱ ባለስልጣኖች የጦር አውሮፕላኖቹ ከፈረንሳይ መግዛታቸውን በዛሬው ቀን በይፋ አምነዋል። ግብጽ የዛሬ 6 ዓመት ራፍላ ተዋጊ ጀቶች ከፈረንሳይ መግዛቷ ሲታወቅ አገሪቱ በዓለም የጦር መሳሪያ በብዛት በመግዛት ከሚታወቁት ከሳዑዲ አረቢያና ከህንድ ቀጥሎ ከዓለም ሶስተኛው አገር እንደሆነች የሰላም ምርምር ተቋም የሚለው ድርጅት መዘገቡ ይታወቃል። ግብጽ መሳሪያ የምትገዛው በኢትዮጵያ ላይ ጥቃት ሰንዝራ የአባይ ግድብን ለማስቆም ነው በማለት አንዳንድ ክፍሎች ያላቸውን ግምት ቢሰጡም ግብጽ በኢትዮጵያ ላይ ጥቃት ብትሰነዝር ውስብስብ ችግር ያጋጥማታል የሚሉም ደግሞ ግብጽ በተዘዋዋሪ እንጂ በቀጥታ የጦር ጥቃት አትፈጽምም በማለት ይሞግታሉ። ኦክስፋም ማክሰኞ ሚያዝያ 26 ቀን ባወጣው መግለጫ በትግራይ 5 ሚሊዮን የሚሆኑ ዜጎች ሊራቡ እንደሚችሉ ዘግቧል። የእርሻ ወቅት በመሆኑ እርሻ በቅርቡ መጀመር ያለበት ቢሆንም ብዙ አርሶ አደሮች ያስቀመጡት የእህል ዘር እንዲሁም የእርሻ መሳሪያዎቻቸው፣ ከብቶቻቸው በጦርነቱ ወቅት በመዘረፉ ምክንያት ማረስና ማምረት እንደማይችሉ ለመገንዘብ የቻለ መሆኑን አስታውቋል። ባለፈው ዓመት 25% የሚሆነው በትግራይ የተመረተው እህል በአንበጣ መንጋ የወደመ መሆኑን ገልጾ የጦርነቱ ሁኔታ ደግሞ እጥረቱን ይበልጥ ያከበደ መሆኑን ገልጿል። በትግራይ 1.7 ሚሊዮን የሚሆኑ ዜጎች ከቤት ንብረታቸው ተፈናቅለው በየመጠለያው የሚኖሩ መሆናቸውን ተቋሙ በመግለጫው ጠቅሶ ድርጅቱ ለእነዚህ ዜጎች አስፈላጊ የሰብአዊ እርዳታ እያደረገ መሆኑን ይፋ አድርጓል። በተያያዘ ዜና በተባበሩት መንግስታት ድርጅት ስር የሚገኘው የዓለም የምግብ ፕሮግራም ተቋም ሰኞ ሚያዝያ 25 ቀን ባወጣው መግለጫ በሚያዝያ ወር ውስጥ በኢትዮጵያ የሚገኘው የአንበጣ መንጋ እየቀነሰ ቢመጣም በስምጥ ሸለቆና በባሌና ከድሬዳዋ በስተደቡብ ባሉ የሐረር ተራሮች ላይ አሁንም ስጋት ያለ መሆኑን ገልጿል። በሚቀጥለው ግንቦት ወር የዝናቡ መጠን እየጨመረ ሲመጣ የአንበጣው መንጋ በስፋት ሊራባ እንደሚችል አስጠንቅቀዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ዘርአይ ደረስ ወንዱ በሮም የቆሙላት ጀግኖች በጦር ሜዳ ወጥተው የቀሩላት እኔም በተጠንቀቅ አለሁሽ የምላት ጥቋር አፍሪካዊት ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን።
የረቡዕ ሚያዝያ 27 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሰብአዊ መብትና ፖለቲካ። የባዕድ ሰብአዊ መብት አስጠባቂ ኮሚቴዎች ከተራ ፖለቲካ የራቁና የጸዱ የሚመስላቸው ብዙ የዋሆች አሉ። እንኳን የባዕዱ የአገር በቀሉ የፕሮፌሰር መስፍን ሰብአዊ መብት ኮሚሽን ራሱ በፖለቲካ የተነሳ ሚናው አጠያያቂ ነበር። ለኮሚሽኑ ምስረታ ከፍተኛ ሚና የነበረው እንድሪያስ እሸቴ ሲሆን ኮሚሽኑ ወያኔን አገም ጠቀም ሚና የተጫወተለት ከመሆኑ ባሻገር ደብዛቸው ስለጠፋ ኢህአፓዎችና ሌሎች ምንም አልናገር ብሎ እድሜውን ገፍቷል። ኢሰመጉን ከሰብአዊ መብት አስጠባቂ ኮሚሽን ለማለት ሳይቻል ዓመታት አልፈዋል። ዛሬ አለው ሊልና ራሱን የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው ተቋም በዘረኞቹ ለሽፋን የቆመ የቄሮዎች ጠበቃ ኮሚሽን መሆኑም በሚገባ ተጋልጧል። በኢትዮጵያ ሕጋዊ የሆነና ለሰብአዊ መብት የሚታገል ተቋም የለም። የዘረኞቹ የገደል ማሚቶ አደናጋሪ ውዥንብር ነጂ የራሳቸው ተቋም ግን አላቸው። ከዚህ ባሻገር ደግሞ የባዕድ ተቋሞች አምነስቲ ተባሉ ሌላ በአብዛኛው ከየሀገራቸው የፖለቲካና ጸጥታ ተቋሞች የተያያዙ ናቸው። በመሆኑም በፖለቲካው መስክ ከጸረ ኢትዮጵያ ኃይሎች ጋር የተጣበቁ በመሆናቸው ይህን ያልተቀበሉ ዛሬ የወያኔ ደጋፊነታቸው ይፋ ሲወጣ መገረም፣ መደነቅ ተገደዋል። አምነስቲና ሌሎቹ አጀንዳቸው የኢትዮጵያ ሕዝብ መብት መጠበቁ አይደለምና በዚህም መስክ መጃጃል አይጠበቅብንም። ወያኔ ስልጣን ይዞና በርካታ ታጋይ አገር ወዳድ ወገኖችን አሳዶና አግዞ በነበረበት አርባ ጉጉ ወዘተ ብሎ አማራን ማስጨረስ መጨረስ በተያያዘበት ለተበደለው ሕዝብ ድምጽ የሚሆነው በጠፋበት የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ተቋቁሞ የሰብአዊ መብት ጥሰትን በሰፊው ሲያጋልጥ አገር ወዳድ ይሉ የነበሩትም ሳይቀሩ ሊያፈርሱት እንጂ ሊገነቡት ሊደግፉት እንዳልጣሩ ታዝበናል። ተፎካካሪ ኮሚቴ ሊመሰርቱ ከመጣር ባሻገር የኮሚቴው ዘገባ ዘግተው አምነስቲና ባዕዳንን በማዳነቅና በመደገፍ ሲሰማሩ በዚያውም ልክ ደብዛቸው ስለጠፋው ኢህአፓዎች አንተነፍስም ብለው ወያኔን ጠቅመዋል። የፖለቲካ እስረኞች ይፈቱ የሚለውን መፈክር ራሱ አጨራምተው የኛ እስረኞች ይፈቱ ወደሚል አኮሳምነው መገኘታቸውን ታዝበን ብንመክርም የሚሰሙን አልሆነም። ለሳምንት የት እንደሄደ የጠፋውን የኦነግ መሪ ደብዛው ጠፋ የሚሉት እነ አምነስቲ ፖለቲካ ነውና ስለሌሎች ሲጨነቁ አልተሰሙም። ይህ ሆኖ እያለ ግን የእኛ ምሁር ተብዬዎች አምነስቲን በማጋለጥ ፋንታ የኢትዮጵያ ጉዳይ ተከታታይ ኃላፊያቸው ሟቹ ማርቲን ሂል የእንግሊዝ የስለላ ድርጅት MI6 አባል መሆኑ ይፋ ነበርና የእሱን ዘገባ ብቻ ሐቅ ብለው በመከተልና በማስተጋባት በኢትዮጵያ ሕዝብ ላይ ይደርስ የነበረውን የወያኔ በደልና ግፍ ሚዛን ሲሰጡ አልቻሉም። ከዚህ አንጻር አሌክስ ደቫል የሚባለው እንግሊዛዊ ይዘት በቂ ምሳሌ ነው። ይህ እንግሊዛዊ የወያኔ ሻዕቢያ ኦነግ ዋና ደጋፊ ሆኖ ሲንቀሳቀስ የቆየ ሲሆን በዚያው ልክ ደግሞ ትምክህተኛ አማራ የሚላቸውን እነ ኢህአፓን በማውገዝ ግንባር ቀደም ነበር። ለወያኔ በተለይ ሰፊ ግልጋሎትን የሰጠ ግለሰብ ነው። ጸረ ኢትዮጵያ ግለሰብ ነው ሲባል ሰሚ ጠፍቶ ደቫል ይህን አለ፣ ይህን ጻፈ፣ መሰከረ ብለው የሚያዳንቁት ብዙ ነበሩ። ይኸው ዛሬ ሶስተኛው ወያኔ አሸናፊ ይሆናል በሚል የወያኔ ዋና ጠበቃነቱን አስረግጦ አማራውን በመወንጀል ከሳሽ ሆኗል። ዋናው መልእክታችን ግን ለሰብአዊ መብት ቆመን ይላሉ እንጂ ስምርታቸው ፖለቲካዊ ነው።
የትግራይ ሕዝብ ተጠቃ፣ ተፈጀ ሲሉ ለፍጅት ስለተዳረገው አማራ ትንፍሽም ማለትም አይፈልጉም። ጮኸው ተጯጩኸው በወያኔ ላይ ጥቃት ሊያቆሙና ወያኔን ከኮሎኔሉ ሊያስታርቁ ፈላጊዎች ናቸው። በመተከል ወለጋ ስለሚያልቀው ሕዝብ ዝምታን መምረጣቸውም የሚያስገርም አይደለም። የጸረ ኢትዮጵያ ፖለቲካ አራማጅ መንጋዎች አካል ናቸውና በተያያዘም ጸረ አማራነታቸውን ያረጋገጡ ናቸውና ምዕራብ ትግራይ ተወረረ፣ በማይካድራ ሳይቀር ትግራውያን ተፈጁ ወዘተ ብለው የሐሰት ዳውላን ቢወቁ መገረም አይገባንም። የትግራይ ሕዝብ ላይ ፍጅት ሲደርስ የምናወግዝ ቢሆንም የነሱ ለትግራይ ተቆርቋሪ መሆን ግን የሰብአዊ መብት ጉዳይ ሳይሆን ፖለቲካው መሆኑን አንስተውም። ለሚፈጀው አማራ ድምጻቸው ምን ነው ሰለለ? በሌሎች ሁኔታ ከሃዲ ምሁራን የፈረንጅ አውደልዳይ ሆነው ያደረሱትን ጉዳት የጠቀስነው እንዳለ ሆኖ በሰብአዊ መብት ጉዳይም የፈረንጆች ገደል ማሚቴ በመሆን እነ አምነስቲ ያልዘገቡትን አናምንም በሚል አይነት ቅኝት እየተጓዙ መሆናቸውን ታዝበናል። የሚያሳዝን ክስተት ነው። የኮሎኔሉንም የሰብአዊ መብት ኮሚሽን ተብዬ የቄሮ ጠበቃ ተቋም እንደ ሐቀኛ ምስክር ሲጠቅሱም ደጋግመን ሰምተናል። የነፍሰ ገዳዩ ጠበቃ እንዴትስ የዚሁ ወንጀልን በተመለከተ ታማኝ ምስክር ሊሆን ይችላል? የኮሎኔሉ ይህ ተቋም መፍረስ አለበት በሚል በዓለም አቀፍ ደረጃ ማጋለጥ እንጂ እንደ ታማኝ ተቋም አስመስሎ ለመሸጥ መሞከር የክህደት ተባባሪ ከመሆን አያልፍም። ብርቱካን የምትመራው የምርጫ ኮሚሽን መፍረስ ያለበት ውድቅ ጸረ ሕዝብ ተቋም ወይስ ሌላ? ቄሮዎችና ሰብአዊ መብት ጥበቃ ለየቅል ናቸውና ኮሚሽናቸው መፍረስ መወገዝ ያለበት ነው። አምነስቲና ሌሎችም የየራሳቸው የፖለቲካ አጀንዳ ያላቸው ናቸውና እምነታችንና ድጋፋችን እንደ የኢትዮጵያ ፖለቲካ እስረኞች አንድነት ኮሚቴ ለሆኑት የሕዝብ መብት ተሟጋቾች እንስጥ። ሁሉም የፖለቲካ እስረኞች ይፈቱ። ጸረ ሕዝቡ የኮሎኔሉ አገዛዝ በትግላችን ይውደም።
አገልግሎት ሰራ አገልግሎት ሰራ ለሆዴ አገልግሎት ሰራ አገልግሎት ሰራ ምን ይቀመጥበት ስንቃ ሆነ መከራ ምን ይቀመጥበት ስንቃ ሆነ መከራ ይማርክ ነበረ ሰበትና ሌላው ሰበትና ሌላው ይማርክ ነበረ ሰበትና ሌላው ሰበትና ሌላው የሰራነ ሁሉ ሆነ እንጂ ለሌላው ሆነ እንጂ ለሌላው የሰራነ ሁሉ ሆነ እንጂ ለሌላው ሆነ እንጂ ለሌላው ስፌቷ ነበረ የእሷ ጥበብ የእሷ ጥበብ ስፌቷ ነበረ የእሷ ጥበብ የእሷ ጥበብ እንደ ዋሪዳነት የች ሀገር አከማ የች ሀገር አከማ እንደ ዋሪዳነት የች ሀገር አከማ የች ሀገር አከማ እስቲ እንተባበር ለዚች ለአንዲት ሀገር ለዚች ለአንዲት ሀገር እስቲ እንተባበር ለዚች ለአንዲት ሀገር ለዚች ለአንዲት ሀገር ባላና ምሰሶ ብንሆንላት ሀገር ብንሆንላት ሀገር ባላና ምሰሶ ብንሆንላት ሀገር ብንሆንላት ሀገር
በሐቅ ለሐቅ ታገሉ አሊያም ከመንገድ ዞር በሉ።
በዘረኛውና ጎጠኛው ወያኔያዊ የአገዛዝ ስርዓትና በኢትዮጵያ ሕዝብ መሀል ያለው ቅራኔ የማይታረቅ ቅራኔ ነው። ወያኔ ጸረ ዲሞክራሲ፣ ጸረ ሁለገብ መብትና ጸረ ሰላምም ስለሚሆን የሚጠገን የሚሻሻል ሰላምንም ፈልጎ በሰላማዊ መንገድ የሚታገሉት አይደለም። በኢትዮጵያ ሕዝብና በወያኔ ዘረኛና ጎጠኛ ቡድን መሀል ያለው የቅራኔ አይነት የመጀመሪያውና ዋነኛው የቅራኔ አይነት ነው። ይህን መሰሉ የቅራኔ አይነት ሊፈታ የሚችለው ደግሞ በአንድና አንድ መንገድ ብቻ ነው። ይኸውም ዘረኛውና ጎጠኛው ጸረ ዲሞክራሲና ጸረ ሁለገብ መብት የሆነው ኃይል ከስልጣን ከነዝባዝንኬው ተገርስሶ መውደቅ መጣል አለበት ወይም ይኖርበታል ማለት ነው። ይህንን መሰሉ ቅራኔ የቅራኔዎች አያያዝና አፈታት ሕገ ግድ ከሚለው ውጪ እንደ መፍትሄ የሚሰነዘር ሐሳብም ሆነ የሚሰጥ አስተያየት ህዝባዊና ትግልን ድል ለማምከን በቀጥታም ሆነ በተዘዋዋሪ ከሚደረግ ሴራና ተንኮል ውጪ ሆኖ ሊታይና ሊፈረጅ በጭራሽ አይቻልም። የወያኔ ዘረኛና ጸረ ዲሞክራሲ አገዛዝና ሰላምና መብትን ፈላጊ የሆነው የኢትዮጵያ ህዝብ አብረው ሊኖሩ የማይችሉና መኖርም የማይገባቸው ናቸው። የኢትዮጵያ ህዝብ ሁለገብ መብት የሚከበረው፣ ፍትህ ርትዕ የሚሰፍነው፣ በህዝቦቿ እኩልነት ላይ የተመሰረተ ሀገራዊ ሉዓላዊነት እውን የሚሆነው እንዲሁም ሌሎች መለስተኛ ቅራኔዎች በአግባቡ ሊፈቱ የሚችሉት ወያኔያዊው አስከፊ አገዛዝ ከነዘር ፖለቲካው ለአንዴና ለመጨረሻም በአግባብ ሲቀበር ብቻ ነው። ተቃዋሚ ድርጅቶች ነን የሚሉትም ከሚለኩበትና ከሚመዘኑበት አንደኛና ዋነኛ መስፈርትም በዚህ ጥያቄ ላይ ያላቸው አቋም ነው። በዚህ ጥያቄ ላይ የጸናና የጸዳ አቋም ለሌለው ተቃዋሚ ድርጅት ከኢትዮጵያ ሕዝብ የሚሰጠው ማሳሰቢያና ማስጠንቀቂያ አንድና አንድም ነው። ይህንን መሰሉ ማስጠንቀቂያም በአንድ የቀደመ አባባል ሊገለጽ የሚችል ነው። የአባባሉ መጨረሻ ምን ሊሆን እንደሚችል መጪው ጊዜ ያሳየን በማለት ብንተወውም አባባሉ እንዲህ በማለት ይጀምራል። ያፏጫል ያፏጫል ባቡሩ ያፏጫል፣ መንገድ ላይ ያላችሁ መንገዴን ለቃችሁ ተሳፈሩኝ ይላል ከጀርባ ዞራችሁ። ታዲያ ምን ያደርጋል ውርንጭላይቱ ይህን አላጤነች፣ ከባቡሩ ሐዲድ ትንከባለላለች። ያፏጫል፣ አሁንም ደጋግሞ ባቡሩ ያፏጫል። መድረሻ መንገዱን ራሱ ያውቀዋል። አንድ ቀን ራሱ በአግባብ ይቋጨዋል። አዎ ትክክለኛ አባባል ነው። የኢትዮጵያ ሕዝብ ችግሩንም መፍትሄውንም ራሱ ያውቀዋል። ሌላው ሁሉ ከንቱ ነው። ጨው ለራስ ስትል ጣፍጥ አጣፍጥ ማለትም ይቻላል። አለበለዚያ ድንጋይ ብለው ይጥሉሃል ከሚለው የዘለለ ሊሆን አይችልም። ሰሞኑን የወያኔ ቁንጮ መለስ ዜናዊ ሞቶ በኃይለማርያም ደሳለኝ ተተክቷል ከተባለ ወዲህ በዜና ማሰራጫዎች፣ በየድህረ ገጹ፣ በየመድረኩ፣ በጋዜጦችም ጭምር የተቃዋሚ ነን ባዮች ጫጫታና ሁከታ እጅግ በጣም በዝቷል። በዶቼ ቬሌ፣ በቪኦኤ እንዲሁም በአንዳንድ ቴሌቪዥን ጣቢያዎች የተለያዩ ተቃዋሚ ድርጅቶች ነን የሚሉት ወክለው የቀረቡ ግለሰቦች በሁኔታው ላይ ይሰጡ የነበረው አስተያየት በጣም የሚያሳፍርና የሚዘገንንም ነው። ለቃለ ምልልሱ የቀረቡት ግለሰቦች የወያኔ ቁንጮ የነበረው ዘረኛና አምባገነን መለስ ዜናዊን ተክቷል ስለተባለው ግለሰብ የየራሳቸውን አስተያየት ሰጥተዋል። የእያንዳንዱ ድርጅት መሪ ወይም የአመራር አካል አባሎች ነን ባዮችም የአዲሱ መሪ ተብየውን የኃይለ ማርያም ደሳለኝ የፖለቲካ አቋም በሂደት የምናየው ይሆናል ሲሉም ተደምጠዋል። ገሚሶቹም በተቃዋሚው ጎራ አብሮ የመስራት ችግር እንዳለ ጠቁመው ለዚህ መፍትሄ የሚሆነው ያለፈውን ሁሉ ትቶ በዛሬ ላይ ብቻ በማተኮርና የጥላቻ ፖለቲካን ተላቆ በጋራ መታገል ያስፈልጋል በማለት ምክር መሰል ሐሳብም ሰንዝረዋል። ኃይለማርያም ደሳለኝን በሂደት ማየት ቢቻል ትናንት እንዳለ ትተን በዛሬ ላይ ማተኮር ለእርቅ ሰላምና በር የሚከፍት ቢሆን በሀገሪቱ ታስረዋል፣ በየቦታው ታጉረዋል፣ ፍርድ ቤቶቹ ወገንተኞች ናቸው ወዘተ ለሚሉትም የተደመጠ ቃላቸው መነሻውና መንስኤው ምን እንደሆነ ቢያስረዱን ኖሮ በተቀበልናቸው ነበር።
አባባላቸውና አጠቃላይ ቅኝታቸውም ለህዝባዊ ትግሉ ጠቃሚ ቢሆን ኖሮም ካላንዳች ቅሬታ በተግባባን ነበረ። ነገር ግን ሁለመናው ትጥቅ አስፈቺና አዘናጊ ስለሆነ መሰረታዊ ጥያቄዎችን ለማንሳት እንገደዳለን። ለምን በኢትዮጵያ ሀገራችን ፍትህና ርትዕ ደብዛቸው ጠፋ? ለምንስ ዲሞክራሲያዊና ሰብአዊ መብቶች አልተከበሩም? ትላንት እንዳለ ትቶ ዛሬ ላይ ብቻ በማተኮር ይቅር ተባብሎ ጸረ ወያኔውን ትግል ማጎልበትስ የቻለ ይሆን? ይቅርታስ የሚሉትና የሚባባሉት ድርጅቶች ናቸው ወይስ በዳዮቹ የበደሉትን ህዝብ ነው ይቅር በለን ማለት ያለባቸው? ከሁሉም በላይ ደግሞ ሁሉን ህዝብ ለሚመለከት ህብረተሰባዊ ለውጥ የምንታገልና የምናታግልነን ካልን ይህን መሰሉ ለውጥ በግለሰቡ መሪዎች መቀያየር ወይስ ከዚያ በላቀ ደረጃ መታየት ያለበት ጉዳይ ነው? በሀገራችን የሚታየው የፍርድ መጓደል፣ የዲሞክራሲያዊ መብት አለመከበር፣ የሰብአዊ መብቶች መረገጥ፣ ለህዝቧና ለሀገሪቷ ሉዓላዊነት መደፈር ወዘተ ዋነኛውና ቀዳሚ ተጠያቂው የወያኔ የዘርና የጎሳ አገዛዝ መሆኑን አውቆና አረጋግጦ በቅድሚያ በዚህ ላይ አቋም መውሰድ ባስፈለገ ነበር። እነዚህ ተናጋሪዎች የወያኔ ዘረኛና የዲሞክራሲ አገዛዝ በቅድሚያ ይወገድ ሲሉ አልተደመጡም። የማይታረቀው ቅራኔ በወያኔ የዘርና የጎሳ አገዛዝና በኢትዮጵያ ህዝብ መሃል ያለው ስለሆነም ነው። በመደጋገም ማንኛውም ሐቀኛ ተቃዋሚ በቅድሚያ በዚህ ላይ የጠራ አቋም ይኑረው የምንለው። የተቀሩት የችግር አይነቶች በአጠቃላይ ከዚህ መሰሉ የአገዛዝ ስርዓት የሚመነጩ ወይንም ከዛ የተያያዙ ናቸው። ስለዚህም ነው ማንኛውም ከህዝብ የወገነ ተቃዋሚ ወያኔ ይወገድ፣ ከነዘር ፖለቲካው ይደምሰስ የሚለውን ቁልፍ ጥያቄ ሊዘለው የማይገባው። በሐቀኛ ተቃዋሚ ድርጅቶችና የይስሙላ ድርጅቶች መሃል ያለውም ዋነኛ ልዩነት በወያኔ ከነዘር ፖለቲካው መወገድና በዲሞክራሲያዊ ትግል አማካኝነት ዲሞክራሲያዊ ህብረተሰብ መመስረቱ ላይ የጠራ አቋም ለመያዝ አለመቻልም ነው። ይህንን በማመንና በመቀበል ያልተጀመረ የይስሙላ ተቃውሞ ወይም ህብረት ሁሉ የትም የማይደርስ የጨረባ ድግስ ሆኖ የሚቀረው። ሌላው ዋነኛና ትልቅ ቁም ነገር እውነተኛና ሐቀኛ የተቃዋሚ ድርጅት መሪዎች ማተኮር ያለባቸው በግለሰብ መሪዎች መተካካት ወይንም መቀያየር ላይ ሳይሆን በስርዓት ለውጥ ላይ መሆን ይገባዋል። የስነ ህብረተሰብ ጥናትና ምርምር እንዳረጋገጠው ህብረተሰባዊ ለውጥ በባህሪው ግለሰባዊ አይደለም፣ ከቶንም ሊሆን አይችልም። ለህዝባዊና ህብረተሰባዊ ለውጥ መታገልና ማታገል የህብረተሰቡን አባላትና አካላት በሁለገብ መልክን ማንቀሳቀስና ለበለጠ የፖለቲካ፣ የኢኮኖሚ፣ ማህበራዊና ባህላዊ የእድገት ደረጃ ማብቃት ማለት ነው። ይህ መሰል ግዙፍ ተግባር ለህዝባዊና አገራዊ ተልዕኮ ያለው እንቅስቃሴ ደግሞ በግለሰብ መሪዎች መተካካትና መለዋወጥ ክፉ ወይንም ደግ መሆን የሚለካና የሚተመንም አይደለም። ጥያቄው በዋናነት የሚያተኩረው በአገዛዙ የስርዓት አይነት ላይ ነው። የዘርና የጎሳ ፖለቲካ በቦታው እስካለ ድረስ መለስ ዜናዊ በኃይለ ማርያም ደሳለኝ መተካት ለትግሉ ሆነ ለህዝቡ በረከትና እፎይታ በጭራሽ የለም። አባቶቻችን አስቀድመው ይህንን መሰሉን ቧልት ከዝንጀሮው ቆንጆ ምን ይመራረጡ በማለት ገልጸውታል። መለስ ዜናዊን የተካው ኃይለ ማርያም ደሳለኝ ለቪኦኤ በሰጠው ቃለ ምልልስ ምንም አይነት የፖሊሲ ለውጥ እንደሌለ በማብሰር ስንል የነበረውንና ዛሬም እያልን ያለውን እውነት መሆኑን አረጋግጧል። ይህን መሰል ውል ያለውን እውነት የሳተን ከሆን ደግሞ ስለምንፈልገው ዲሞክራሲያዊ ስርዓት ማውሳቱም ዋጋ ቢስ ነው። የምንፈልገው አዲስና ህዝባዊ ስርዓት የሚገነባው በቅድሚያ ይህንን አስከፊ ስርዓት በማስወገድና በማፍረስም ላይ ነው። ዛሬም እንደ በፊቱ ሐቀኛ ታጋዮችና የህዝብ ልጆች ድህረ ወያኔ ሲሉ፣ አስመሳይ ተቃዋሚዎች ድህረ መለስ እያሉ ናቸው። ስለዚህም ነው ኃይለማርያም ደሳለኝ ጊዜ ስጠው የመለስ መሞት ሁኔታውን ሊለውጥ ይችላል፣ የትግራይ ጠባቦች ስልጣን እያጡ ነው ወዘተ የሚለው አዘናጊና ትጥቅ አስፈቺ ጫጫታ ሁሉ ፍሬቢስ የሚሆነው። ኃይለማርያም ደሳለኝ ኮርቻም ልጓምም ለራሱ በሌለው ፈረስ የሚመሰል ነው። ልጓሙም ኮርቻውም የወያኔ ኢህአዴግ የዘርና የጎሳ ፖለቲካ ነው። አንደኛው በዶይቼ ቬለ ሬዲዮ ጣቢያ የተጠየቀው ግለሰብ የኃይለ ማርያም ደሳለኝን ከመለስ ዜናዊ መሻል ልናይ የምንችለው በሂደት ነው ያለውም እንዲሁ ስህተት ነው። የዋሆች የሚያደርጉት የስህተት አይነት ሳይሆን ሆን ተብሎ ለማደናገር አሊያም ጨርሶ የፖለቲካ እንቅስቃሴ ሂደትን ካለመገንዘብ የተፈጸመ ታላቅ ስህተት ነው። አሁንም በዚህ ሬዲዮ ጣቢያ ለቃለ ምልልሱ የቀረበው ዶክተር ስለ ተቃዋሚዎቹና ስለ ህብረት የሰጠው አስተያየት ጆሮ አይሰማው የለ የሚያሰኝ ነው። እንጠቅሰዋለን። ተቃዋሚዎች በጋራ የማስራት ችግር አለባቸው በማለት ይጀምርና ይህ እንዲወገድ ከሆነ በፊት የሆነውን ሁሉ ትተን የጥላቻ ፖለቲካን ጥለን ዛሬ በሚሆነው ላይ ብቻ በማተኮር በዚህም ላይ ድርጅቶች ተመርኩዘውና ይቅር ተባብለው በጋራ መጓዝ አለባቸው ይላል። ይህ አባባል ትላንት ከነባህሪዎቹ አልነበረም፣ መኖር የሚገባው ዛሬ ብቻ ነው ለማለት ነው ወይንስ የትላንትንና የትላንት ወዲያ አራጆችና ህዝብ አሰቃዮች፣ የባዕዳን ጥቅም አስጠባቂዎችና ሰላዮች፣ የእውነተኛ ህብረትና የአንድነት ጸሮች ሁሉ በጅምላ ተካተው ህዝባዊና ሀገራዊ ትግል ይካሄድ ለማለት ነው? እዚህ ላይ ማብራሪያ መስጠቱ የዶክተሩ ፈንታ ነው። በቅድሚያ ግን ማሳሰብ የሚቻለው ይቅር መባባል ያለባቸው ድርጅቶች ሳይሆኑ ይቅርታም ሊጠይቁ የሚገባው የተበደለው፣ ልጆቹ የረገፉበት፣ ካለ ዝርያ እንዲቀር የተደረገው ሰፊው የገጠሩና የከተማው የህዝብ ክፍል ነው። ፍትህና ርትዕ ለሰፈነበት ዲሞክራሲያዊ ህብረተሰብ መታገል፣ ሁነኛ ድርጅታዊ ህብረት መፍጠር፣ ትውልድን ሲመትሩና ሲያሰቃዩ የኖሩትን የባዕዳን አፈቀላጤዎችና ሰላዮችን እንዲሁም የወያኔን የዘርና የጎሳ ፖለቲካ ይቀጥል ባዮችን ይዞ መንከባለል ተደርጎ መወሰድ የለበትም። በጸረ ወያኔው ትግል መሰባሰብና ማበር ያለባቸው የተቃዋሚ ድርጅቶች ህልውና ያላቸውና ተግባራዊ እንቅስቃሴ የሚያደርጉ ከመሆኑም በላይ ህዝብን ከመበደል የራቁና የንጹሃንን ደም በማፍሰስ ተጠያቂ ያልሆኑትን ብቻ አካቶ መሆን ይገባዋል። ለዚህም ነው የዶክተሩ ሰበካ መሰል አስተያየት ዱላ ወዲህ ቅዝምዝም ወዲያ ነው ለማለት የምንገደደው። ትግሉ ይጥራ ይስከን ስንልም ይህን መሰል ሁኔታም ጭምር ለማመላከት መሆኑ መታወቅ አለ ይኖርበታል። ትላንት ለህዝብ ያሉትን ዛሬ የሚሽሩ፣ አቋማቸውንና እምነታቸውን እንደወጣ ገባ የካርታ ጨዋታ የሚቀያየሩ፣ የጉዳዩ ዋነኛ ባለቤት የሆነውን ህዝብ ወደ ጎን በመተው የሽግግር ሸንጎ ወይንም መንግስት አቋቁመናል እውቅና ስጡን እያሉ የባዕዳን መንግስታትን ደጅ የሚጠኑትን ወይም አገር አቀፉን የዲሞክራሲና የእኩልነት ትግልን ሸሽተው በጎሰኝነት ማነቆ የተተበተቡትን ሁሉ አካቶ ህዝቡን ባለሙሉ መብት ማድረግና አገርንም መታገድ አይቻልም። ስለዚህም ነው ሐቀኛ ኢትዮጵያውያን ሁሉ ኃይልና ንብረታቸውን አስተባብረው ለሐቀኛና የተሟላ መብት ታጋይ ድርጅት ስር በመሰባሰብ ከህዝባቸው ወግነው እነዚህን የይስሙላ ድርጅት ነን ባዮች ከትግሉ ሜዳ ዞር በሉ፣ አፍና ቅብ ቅብ ሁሌ አያበላም ሊሏቸው የሚገባው። ሲቀልዱብን እንዲቀልዱብን እድል እንስጣቸው አይገባንም። እነዚህ ተመልሰው እንምራችሁ ሲሉን መስማቱ ደግሞ በታሪካችንና በህዝባችን መቀለድ ይሆናል። ይህን ሁኔታ አስመልክቶ አንድ የህወሓት ማዕከላዊ ኮሚቴ አባል የነበረና በኋላም በአሰቦተ ገዳም፣ በአርባ ጉጉ፣ በጋረ ሙለታ፣ በወተር፣ በአደባባይ ኢየሱስ፣ በደቡብ ኢትዮጵያ ወዘተ ንጹሃን ዜጎች በወያኔ አረመኔያዊ ሰራዊት በመትረየስ ሲረፈርፉ በየገደሉ ሲጥሉ የመከላከያ ሚኒስትር በመሆን የፍጅቱ የበላይ መሪ ሆኖ ያገለገለ ዛሬ ደግሞ በተቃዋሚነት ተሳትፌያለሁ በማለት ልምራችሁ እያለን ነው። ይህ ግለሰብ የአረመኔው ጌታውን የመለስ ዜናዊን ሞት አስመልክቶ ያለውን መጥቀስ በቂ ነው። የመለስ ዜናዊ ሞት እጅግ በጣም አሳዝኖኛል።
በማለት ይጀምርና ሲቀጥል የኢትዮጵያ ሕዝብም የመለስን ሞት በታላቅ ሐዘንና ለቅሶ መቀበሉ ጨዋ ባህሉንና ሕዝቡነቱን ገላጭ ነው በማለት ንግግሩን ይዘጋል። መለስ ዜናዊ ለ21 ዓመታት በቁንጮነት የመራውና እሱ ራሱም ተካፋይ የነበረበት የዘረኝነትና የጎሳ ፖለቲካ በሕዝባችን ላይ ስለፈጸመው በደልና ስላደረሰው ሰቆቃና ስቃይ ግን አንድም ቃል አልተነፈሰም። የኢትዮጵያ ሕዝብንም በሱ ትዕዛዝና አመራር ስር ስለረገፉትና ስለ አጣቸው ልጆቹ ጸጸት እንኳን ተላብሶ ይቅርታ አልጠየቀም። እሱና እሱን መሰል አረመኔዎችና የባዕድ ቅጥረኞች እንምራችሁ ሲሉን አቤት ምጸት አቤት ምጸት መጣ ብንል ምን ይፈረድብናል? ይህን ለመሰሉ ተቃዋሚ ነን ባዮች ከመጃጃልስ የበለጠ ምን ነውር አለ? ለዚህም ነው ወቅቱ እውነተኛ ህዝብንና መብትን አፍቃሪዎች ነቅተውና ተግተው መቆም ያለባቸው ጊዜ ነው የምንለው። ለዚህም ነው አስመሳይ ታጋዮችና የባዕዳን ተልዕኮ የተሸከሙ እንዲሁም በህዝብ ደም የተጨማለቁ ሁሉ ተጠቃለው ከትግሉ ሜዳ መወገድ አለባቸው የሚባለው። ጊዜው የሀገራችንን ህዝብ የብሶትና የሰቆቃ ትግል በቦታው በመገኘት ማስተባበርና ማስተሳሰር ግድ የሚል ነው። ጊዜው የሐቀኛና የእውነተኛ ታጋዮች ጊዜ ነው። ኃይልና ድል ምንጊዜም ቢሆን የህዝብ ነው። የኢትዮጵያ ህዝብ ያሸንፋል።
ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች ጠላትን መክቶ ሀገር የሚያድን ልባችን ቀናኢ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ። ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ።
በማስከተል የምትሰሙት ፕሮግራም በፍኖተ ዴሞክራሲ የተላለፈው በ2004 ዓመተ ምህረት ነበር።
የሽግግር መንግስትና ዴሞክራሲ። የሰለጠነ ፖለቲካ አባወራንን ባዮች በአሁኑ ጊዜ የሽግግር መንግስት መቋቋም አለበት የተባለውን ለራሳቸው በሚያመች መንገድ ሊተረጉሙ ሲጥሩ ሀገር ኢትዮጵያን በሚጎዳ መልክ ሂደቱ ኢትዮጵያን ለቅርጫ የሚያቀርብ ሆኖ ተገኝቷል። በመሆኑም ሽግግር ስንል ሲሉ ብሎ መተቸቱ አስፈላጊ ሆኖ ተገኝቷል። የሽግግር መንግስትን ጽንሰ ሐሳብ በመጀመሪያ ያቀረበው ኢህአፓ ነው። ወታደራዊ ምርጦች የራሳቸውን ጊዜያዊ ተብዬ ወታደራዊ አገዛዝ ሊመሰርቱ ሲነሱ ጊዜያዊ ህዝባዊ መንግስት ይቋቋም በሚል ድርጅቱ ሁሉን አቀፍ አገዛዝ እንዲመሰረት ታገለ። የዚህም መሰረቱ ሁሉን ድርጅቶች፣ ህዝባዊ ኃይሎችና ታዋቂ አገር ወዳዶችን ያቀፈ ጊዜያዊ ተቋም ከተመሰረተ ውጤቱ ለሀገር ጠቃሚ ይሆናል የሚል አስተሳሰብ ነበር። የደርግ አገዛዝ ግን ይህን ዴሞክራሲያዊ አማራጭ አፍኖና የራሱን አምባገነናዊ አገዛዝ በማስፈኑ አገርና ዜጎች ለሽብርና ጭፍጨፋ ተጋለጡ። የተከተለው ጥፋት ሁላችንም የምናውቀው ነው። የሽግግር መንግስት ማጠየቂያው ከጭቆና ጨለማ ለመውጣት ሁሉም አገር ወዳድ ኃይሎች ተባብረው ሽግግርን ያዘጋጁ የሚለው ነው። የሽግግር ሂደት ግን ተራ ቅርጫ አይደለም። ሁሉም በየፊናው ሙዳ ስጋውን ወይም ሙዳ ክልሉን ቦጭቆ የሚወስድበት ሂደት አይደለም። ዛሬ ያውም
ለሀገር ተቆርቋሪ ነን ከሚሉት እየተሰማ ያለው የሽግግር መንግስት ምስረታ አቋም ግን ነገር ዓለሙን አደባልቆ ኢትዮጵያና ኢትዮጵያዊነትንም ለካዱ ክፍሎች ሁሉ እድልና መድረክ ሰጪ ሆኖ ይገኛል። ጨቋኙን የወያኔ ስርዓት ለመገርሰስ የታጋይ ኃይሎች ትብብር አስፈላጊ ነው። ያለው ቀውስና ችግር የተወሳሰበና ብዙም በመሆኑ ታጋይ ኃይሎች በጋራ የሽግግር መንግስት አቋቁመው ለችግሮቹ መፍትሄ መፈለጋቸው አማራጭ የለውም ተብሏል። ትክክል ነው። በጋራ መሰማራቱ ለለውጡ ሂደት ኃይልን ይሰጠዋል። የሽግግር መንግስት ጽንሰ ሐሳብም ይህን መሰረት ያደረገ ነው። አገር ወዳዶች በጋራ መሰባሰባቸውን፣ በጋራ መፍትሄ መፈለጋቸውን። ሽግግር ስንል የኢትዮጵያ ለኢትዮጵያ ሽግግር ነው። ለኢትዮጵያ መሰረታዊ ችግሮች አገራዊ መፍትሄ ለመፈለግና ለማግኘት። ሽግግር ስንል የጨረባ ተዝካር ይመስል ግራ ቀኙን ሰብስቦ ቅርጫ ማካሄድና ሁሉም የራሱን ድርሻ እንዲወስድ ማመቻቸት ማለት ሊሆን አይችልም። በሽግግሩ ጉባኤ ወይም ሂደት ተካፋይ ሊሆኑ የሚችሉት ለኢትዮጵያ የቆሙና ለኢትዮጵያ ችግሮች መፍትሄ ፈላጊዎች መሆን አለባቸው። ኢትዮጵያዊ መሆን አለባቸው። በኢትዮጵያ የሽግግር ሂደት ኢትዮጵያዊ አይደለንም የሚሉ ሊካፈሉ አይችሉም ማለት ነው። ቅርጫ ሳይሆን አገርን በአንድነትና በዴሞክራሲ ማጠናከር ነውና ዋናው ግብ የለም አገሪቷን እንቦጫጭቅ፣ እንከፋፍል፣ እንገነጣጠል ባዮች የሽግግር ሂደቱ ተካፋይ መሆን የለባቸውም። የሽግግር መንግስት ስንል ለኢትዮጵያ የኢትዮጵያ የሽግግር መንግስት ማለታችን ነው። የኢትዮጵያን አንድነት የካዱና አሳልፈው የሰጡ ከሃዲዎች ከለየላቸው ገንጣዮች ጋር አብረው በአሁኑ ጊዜ የሽግግር መንግስት ይቋቋምና ህዝባችን የራሱን የብቻውን ህዝበ ውሳኔ አካሂዶ ኦሮሚያ ወይስ ኢትዮጵያ በሚል ይወስን ዘንድ መብት ይኑረው የሚሉት ክፍሎች ይህን ሽግግር ለራሳቸው መፈንጫ ሊጠቀሙበት መነሳታቸውን ማወቅ የግድ ይሆናል። ሽግግሩ ኢትዮጵያን ለቅርጫ ማቅረቢያ ሊሆን አይችልም። ገንጣዮችና አሳፋሪ ምሁር ተብዬ አጋሮቻቸው ኢትዮጵያን ለቅርጫ አቅርበው ሙዳ ስጋ ሙዳ ክልል ታቅፈው የሚሄዱበትን ሂደት ዜጎች ሊፈቅዱ አይችሉም። ወያኔ በታሪኩ ሽግግርን በሚመለከት ያለው ሚና አሳፋሪ ነው። ቀደም ሲል የሽግግር መንግስት ጸረ ደርግ ብቻ ሳይሆኑ ጸረ አሜሪካ መሆን አለባቸው ብሎ ሲጮህ ነበር። ይህን ተወና በሽግግሩ መንግስት ደግሞ ደርግም ሊሳተፍ ይችላል አለ። ይህ ሁሉ ማደናገሪያ ነበር። ደርግ ሊንኮታኮት ሲቀርብም በአሜሪካ አቀናባሪነት በሎንዶን ስብሰባ ሲጠራ ወያኔና ሻዕቢያ ኦነግን በአጃቢነት ወይም የኦነግ መሪ በጊዜው ባለው መሰረት የግድግዳ ላይ ዝንብነት ማለትም ሽፋን ሰጪ ኢምንትነት ጠርተው የራሳቸውን ሂደት በራሳቸው አካሄዱ። በአዲስ አበባ ተካሄደ የተባለ የሽግግር ሂደት እንዲሁ የጠራራ ፀሐይ ቧልት ሆነ። በወያኔ የአዳር የጎጠኛ ፈጣን ዩኒቨርሲቲ ምሩቅ የሆኑትም የጎሳ ድርጅቶችን ፈልፍለው ወያኔን በተንኮሉ አጀቡት። ሽግግሩ ወደ ዴሞክራሲ ሳይሆን ወደ ወያኔ ጎጠኛ ማጥ ሆነ። ሽግግሩ ሽግግር ሳይሆን ባለህበት እርገጥ ወይም ቀኝ ኋላ ወደ ባሰው ሆኖ እነሆ መከራና ፍዳ እየተቀበልን ነው። ውሳኔ ህዝብን በተመለከተም ሰቆቃ አዘል ተመክሮ አለን። ሻዕቢያ ሲያደናግር ህዝብ በውሳኔ ህዝብ ከኢትዮጵያ ጋር በፌዴራል ወይም አንድነት የሚተሳሰር ወይም ነፃ ይሁን ምርጫ ቀርቦለት ይወስን በሚል ዴሞክራሲያዊ መስለው ቢለፍፉም ጉልበት አግኝተው የቁርጡ ቀን ሲመጣ ግን ነፃነት ወይስ ባርነት በሚል በራሳቸው ቁጥጥር ስር ውሳኔ አካሄድን ማለታቸውን ያየነው ነው። ለዚህም ነው ዛሬ ኦነግ የተባለው አስመራ የከተመው ድርጅትና ቅጥረኞቹ በጋራ ወያኔን ታግለን የሽግግር ሂደት ይኑርና የኦሮሞ ሕዝብ ለብቻውና በራሱ ኦሮሚያ ወይስ ኢትዮጵያ ብሎ ይወስን ሲሉ ምነዋ ናቃችሁን? ምነዋ ዳግም የምንጃጃልና የምንሞኝ ያደረጋችሁን ብለን የምንቃወማቸው። ትግላችን ኢትዮጵያን ለቅርጫ ሊያቀርቡ ለተዘጋጁ እድል ለመስጠት አይደለም። ሽግግር ስንልም ኢትዮጵያን እንከፋፍል እንገነጣጥል ለሚሉ እድል ለመስጠት ሊሆንም አይደለም። አወዩ አገር አፍራሾች እንዲበጅ ለማመቻቸት በተዛባ መንገድ የመብትን ጥያቄ ያነሳሉ። ማንም አገር ቢሆን ሀገርን እናጥፋ እንከፋፍል ለሚሉ መብት ሰጥቶ በሉ አጥፉን የሚል የለም። የመብት ልኩ ይገደባል። ሀገርን ሊያጠፋ ሕዝብን ሊጎዳ ሲወነጨፍ ማለት ነው። ነገ ኢትዮጵያ ከወያኔ ጭቆና ስትላቀቅ ሊመሰረት የምንፈልገውና መመስረትም ያለበት የሽግግር መንግስት ኢትዮጵያን ወደ ዴሞክራሲያዊ ስርዓት የሚያሸጋግር፣ በኢትዮጵያ አንድነት የሚያምኑትን ያቀፈ፣ የአንድነት ኃይሎችን ያሳተፈና መሰረት ያደረገ መሆን አለበት። ኢትዮጵያን ለቅርጫና ለግንጠላ ሊያመቻቹና ሊዳርጉ ለማሉና ለወሰኑ ክፍት መሆን የለበትም። አብረን እንታገልና የሽግግር መንግስት መስርተን የራሳችንን የግንጠላ ውሳኔ ህዝብ በራሳችን ህዝብ ብቻ እናካሄድ ለሚሉት አጃቢ መሆን ከሀገር ወዳድ ኢትዮጵያዊ የሚጠበቅ አይደለም። የሽግግር ሂደት ሀገር ወዳድ ኃይሎችን ሁሉ ለማቀፍና ከጨለማውና አረመኔው አገዛዝ ለመላቀቅ የሁሉንም ተሳትፎ ለማረጋገጥ ነው እንጂ ለገንጣይ ኃይሎች ኢትዮጵያን ለቅርጫ ለማመቻቸት አይደለም። አብረን ታግለን በኋላ የራሳችንን ውሳኔ እናደርጋለን ብለው በአጃቢነትና በጅልነት ሊነዱን ለሚፈልጉ ክፍሎች ጋሪ ለመሆን ዝግጁ መሆን የለብንም። የጋራ ትግላችን በመጀመሪያ ለኢትዮጵያ መሆን አለበት። በቅርቡ ብቅ ብቅ ያሉ ምሁር በሉን ማፈሪያዎች ኢትዮጵያና ታሪኳን እየካዱና አጠያቂ ነው እያሉ ለገንጣዮች ድልዳል ማነጠፍ መጀመራቸውን እየታዘብን ነው። መብት በሚል ሽፋንም በገንጣዮች ስር የግንጠላ ውሳኔ ህዝብ ተብዬ በኤርትራ እንደተካሄደው ይካሄድም ዘንድ ተከራካሪ ሆነዋል። አሳፋሪ ነው፣ ለጆሮ የሚቀፍ። ለዚህም ነው ህዝብ የሚፈልገው የሽግግር መንግስትና ገንጣዮችና መጋዣዎቻቸው የሚፈልጉት ተቃራኒ ሆኖ የሚገኘው። ህዝብ የሽግግር መንግስት ሲል ዴሞክራሲን የሚያሰፍንና የኢትዮጵያን ህልውናና አንድነት የሚያስጠብቀውን ነው። ገንጣዮችና የሀገር አንድነት ጸሮች ደግሞ ሽግግር ሲሉ የደራ ቅርጫ የሚሰፍንበትንና ምድረ ገንጣይ መብት በሚል ሽፋን ሙዳ ክልሉን ጎርዶ የሚወስድበትን ሁኔታ ነው። የሚታረቁ አቋሞች አይደሉም። ለዚህም ነው ሽግግር መንግስት ይመስረት፣ መብት ይከበር፣ ህዝበ ውሳኔ ይካሄድ፣ የመገንጠል መብታችን ይከበር የሚሉት በከሃዲ ምሁራን የታጀቡ ጫጫታዎች አገር አጥፊ ናቸውና ልንታገላቸው የሚገባው። ለኢትዮጵያ የሚበጀው የሽግግር መንግስት የአንድነት ኃይሎችን ያቀፈ የሽግግር መንግስት ምስረታና የዴሞክራሲ ሂደት አማራጭ ነው። ሌላ የለም። ሌላው ሁሉ ለኢትዮጵያ አይጠቅምም።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን። ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አርጎ የህይወት ውድነት ለድሃው ተነፍጎ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲበትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ 3000ው ተክዶ 100 ዓመት ተባለ። የኔ ቢጤው ደሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ የነበረው ሲካድ ሰማዕት ሲወገዝ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ የድንጋይ ዳቦ ዘመን ከቶም ያላየነው በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ ያ የጎጃም መሬት ስንት የወደቀለት የአባይ ወንዛችን የተዘፈነለት የግብጽ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ ሽማግሌው ጨቅላ የማይሆን መካሪ ሐኪሙም ያው ጠንቋይ የምሁር አላዋቂ አሳን በተራራ ሊያረባ ፈላጊ ሰለባውም ደነዝ ሰላቢ አዳናቂ ገዳይ ሀፍረተ ቢስ ሽልማት ፈላጊ መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ፣ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?